የኢፌዴሪ የውሃ መስኖና ኢነርጂ ሚኒስቴር ሚኒስትር ዶክተር ኢንጂነር ስለሺ በቀለ፣ ከታላቁ የህዳሴ ግድብና ከእርስዎ ከሚመሩት ዘርፍ ጋር በተያያዘ ሀሳቦን ሊያጋሩን ፈቃዶ በመሆኑ እናመሰግናለን። ወደ መጀመሪያው ጥያቄ አልፋለሁ። ኢትዮጵያ ባለፉት 9 ዓመታት ከህዳሴው ግድብ ጋር በተያያዘ ያደረገቻቸው ድርድሮች፣ በተለይም ደግሞ የቅርቦቹን 2 ዓመታት ብንወስድ በህዳሴው ግድብ ዙሪያ በዓለም አቀፍ ደረጃ እንዲሁም በሀገር ደረጃ የታዩ ለውጦች ምን ነበሩ?
Ups and downs አሉት። በመጀመሪያ ሄደ፣ ተሰናከለ። አንድ 5 ዓመታት ያህል ውጤታማ ስራ አልተሰራም። ከዛ በኋላ ደግሞ ባለፉት 2 ዓመታት እጅግ በጣም ፈጣንና ጥሩ ስራ ተሰርተዋል። ይህን ለማድረግ ብዙ ማሻሻያ ስራዎች ያስፈልጉ ነበር። ኮንትራቱን ብቻ ማዛወር ብቻ ሳይሆን ሌሎች ትኩረት የሚፈልጉ፣ አመራሩ ተቋማዊ ትኩረት እንዲኖረው የኢትዮጵያ ኤሌክትሪክ ኃይል፣ የውሃ መስኖና ኤነርጂ ሚኒስቴር የአዲስ ቦርድ ተደራጅቶ የተቋማዊ አደረጃጀቱ መስተካከል ነበረበት። እሱም ተስተካክሏል። አስፈላጊው ፋይናንስም በዚያው ልክ መገኘት ያስፈልገው ነበር። ያም ከመንግስት፣ ህዝብ፣ ህብረተሰቡ ከሚሰጠው አስተዋጽኦ በቦንድም ይሁን በስጦታ በዛ መልክ የሚሰሩ ስራዎች እንግዲህ አሁን የደረስንበት መልካም ውጤት ላይ እንድንደርስ አድርጎናል ማለት ነው።
በእነዚህ ሁላ ውጣ ወረዶች ውስጥ እንግዲህ አንድ ያልተለወጠ ነገር ነበር። እሱም የኢትዮጵያውያን ብሔራዊ የኔነት ስሜት። ይሄን እንዴት ያዩታል? ምንስ መልእክት ነበረው?
ኑሮ ብዙ የተሳካ እና በሚፈለገው ደረጃና ስታንዳርድ ያልመጣ በመሆኑ ህዝቡ መሀል ከፍተኛ ቁጭት አለ። ሀብቱን የመጠቀም ቁጭት አለ። እንዳደጉት ሀገሮች አድጎ በህብረተሰባችን ውስጥ የሚታየው ከድህነት ባሻገርም በየወጣቶቻችን ወደ ተለያየ ሀገር እየተሰደዱ በችግር ውስጥ የሚኖሩበት ሁኔታ የማየት ቁጭት አለ እና እንደ የህብረተሰብ ክፍሉ አረዳድ በርካታ ቁጭት የሚያመጡ ጉዳዮች አሉ። ስለዚህ ህዳሴ ግድብ አንዱ ህይወታችንን ኢትዮጵያ ውስጥ አኗኗራችንን፣ ልማታችንን መለወጥ ይችላል የሚል እምነት ስላለው ነው የህብረተሰቡ ቁጭትና በዚህ ዙሪያ አንድ ሆኖ ችግሮች በመሀል ቢያጋጥሙም ድጋፉ ያልተለየው ማለት ነው።
በ2012 ዓ.ም. የመጀመሪያው ዙር የውሃ ሙሌት ሐምሌ አጋማሽ ላይ ኢትዮጵያ አድርጋ ትልቅ ስኬት መሆኑ ተመዝግቧል እና ይህን ስኬት ቀጣይ እንዲሆን ምን መደረግ አለበት?
ስለ ህዳሴ ግድብና ስለ ልማታችን በመከራከር ዙሪያ ከዚህ ጋር የተገናኙ በርካታ የዲፕሎማሲ ስራዎች በመስራት ዙሪያ ከፍተኛ ድጋፍ የነበረው ነው። ይሄ በከፍተኛ ደረጃ በዛው ልክ ከተቻለም ከዛ በላይ ጠንክሮ መስራት ያስፈልጋል። በሁለተኛ ደረጃ እንግዲህ አሁን የመጀመሪያው ሙሌት ነው የሞላ ነው። ደረጃውን ከ525 ወደ 560 ነው ከፍ ያደረግነው። በመጪው ዓመት ደግሞ 35 ሜትር ጨምረን 595 ያህል እናደርሳለን። ነገር ግን በዛ ውስጥ ያሉ በርካታ ስራዎች አሉ። ከዛ በላይ ደግሞ በጣም ትልቁ ስራ 11ዱ ተርባይኖችን ከ reservoir ኡ ጋር የማገናኘት የብረት ስራዎች፣ አሁን በግድቡ አናት ላይ የሚታዩት የብረት ስራዎችን ሰርቶ፣ በጥራት ሰርቶ ያ ሲሚንቶ መልበስ አለበት። ሲሚንቶን ሲለብስ ነው ወደ 595 መሄድ የሚቻለው። እዛም 11ዱ ተርባይኖችን ዘጠኙ ተመርተው እንግዲህ እዛ site ላይ ያሉት ሁለቱ የቅድመ ማመንጫ፣ ሰባት ደግሞ ተጨማሪ፣ እነሱም መተከል አለባቸው። ሌሎቹም ተፈብርከው መምጣት አለባቸው እና ፊታችን ያለው ስራ እጅግ በጣም ትልቅና በጣም ሰፊ ስራ ነው እና እዛ ላይ ብርቱ ትኩረት ሰጥቶ መስራት ያስፈልጋል። በጥንቃቄ መስራት ያስፈልጋል ማለት ነው።
የኢፌዴሪ የውሃ መስኖና ኢነርጂ ሚኒስቴር ሚኒስትር ዶክተር ኢንጂነር ስለሺ በቀለ፣ መልካም አዲስ ዓመት እየተመኘሁሎት ስለነበረውን ጊዜ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ለኢቲቪ።